ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬ ዝግጅቴ ብዙ ሰዎች ራታቸውን አርፍደው ይበላሉ ወይም ደግሞ እንደዚሁ ሌሊት የመብላት ልምድ ያላቸው ሰዎች ይኖራሉ። እነዚህ ሰዎች ታዲያ ብዙ የጤና ችግር ሊገጥማቸው ይችላል። ከነዚህ ውስጥ ለመጥቀስ ታዲያ የክብደት መጨመር እንዲሁም ደግሞ በነጋታው ወይም ደግሞ በሁለተኛው ቀን የስራ ሁኔታቸው ወይም ደግሞ ስራ ቦታ ላይ የመዳከም ባህሪያቸው ነው። በዚህ ዝግጅት አምስት ከዚህ ጋር በተያያዙ ሊከሰቱ የሚችሉ ችግሮችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። የመጀመሪያው ራትን late ነው ወይም ደግሞ አርፍዶ መብላት ወይም ደግሞ ሌሊት ተጨማሪ ምግብ መብላት ሊያስከትል የሚችለው ችግር የ fat መጠን በሰውነታችን በጣም ዘግይቶ ወይም ደግሞ ቀስ ብሎ እንዲቃጠል ማድረግ ነው። በነገራችን ላይ አንድ ሰው ማታ ሲተኛ በሰውነት ውስጥ ያለው የ fat መጠን የመቃጠል ሁኔታ አለው። ይሄ አንድ ሰውነት ራሱን ጤናውን ለመጠበቅ ወይም ደግሞ normal physiology ከምንለው መካከል ይመደባል። ሰዎች fat ን ሌሊት የሚያቃጥሉት ወይም ደግሞ ቅባትን የሚያቃጥሉት እንደ ክብደታቸው መጠን ይወሰናል። ስለዚህ ለምሳሌ አንድ ሰው በቂ እንቅልፍ ካላገኘ ወይም ደግሞ ከሚፈለገው የእንቅልፍ ጊዜ በታች የሚተኛ ከሆነ የሰውነቱ ክብደት ወይም ደግሞ ቦርጩ ይጨምራል። ይሄ ታዲያ አንድ አመላካች ሁኔታ ነው ማለት ነው። ስለዚህ አንድ ሰው ምግብ ከመሸ በኋላ ወይም ደግሞ እንደዚሁ snack ወይም ደግሞ በመሀል እንደ መክሰስ የሚበላ ከሆነ ሌሊት ማለት ነው፣ በሰውነት ውስጥ ያለውን የ fat የመቃጠል ሁኔታ ይቀንሳል ማለት ነው። ይሄ ታዲያ ራትን ከማይበሉ ወይም ደግሞ ራታቸውን 12 ሰዓት ከሚመገቡ ሰዎች አንጻር ስናየው በጣም ከፍተኛ ልዩነት ይኖራል። ምናልባትም ሰውነታቸውን ወይም ደግሞ ክብደታቸውን ለመቆጣጠር የሚፈልጉ ሰዎች አንድ ከሚያደርጉት ወይም ደግሞ ማድረግ ካለባቸው ነገሮች መካከል የራት መጠናቸውን ወይም ደግሞ የሚበሉበትን ሰዓት በጣም ወደ ቀን ማምጣት ያስፈልጋል። ይህም በተለያየ ጥናት ይደገፋል። ለምሳሌ አንድ ሰው ራት ከምሽቱ 4 ሰዓት ከሚበላ ከምሽቱ 12 ሰዓት ቢበላ በጣም የተቀላጠፈ የ fat የማቃጠል ሂደት ይኖረዋል። ከዚህ ጋር በተገናኘ ታዲያ fat ን በስነስርዓት የሚያቃጥል ከሆነ አንደኛ የሰውነቱን ጤና ይጠብቃል፣ እንዲሁም ደግሞ የሰውነቱን ክብደት ይቀንሳል ማለት ነው። ሁለተኛው ከዚህ ጋር በተገናኘ የሚከሰተው ደግሞ የክብደት መጨመር ነው። በነገራችን ላይ አርፍደው እራታቸውን የሚመገቡ ሰዎች ወይም ደግሞ እንደዚሁ ሌሊት ተነስተው የመብላት ልምድ ያላቸው ወይም ደግሞ ሲያመሹ የመብላት ልምድ ያላቸው ሰዎች በቀላሉ ክብደታቸው ይጨምራል። አንድ ሰው እያመሸ ሲተኛ ይርበዋል። ስለሚርበው ምግብ ይበላል። ምግብ ከበላ ደግሞ በቀላሉ ክብደቱ አይቀንስም ማለት ነው። ደግሞ አርፍደው የሚበሉ ሰዎች ወይም ደግሞ ሌሊት የሚመገቡ ሰዎች የግሉኮስ መጠናቸው በደማቸው ውስጥ ይጨምራል። ከዚህ ጋር በተገናኘ ታዲያ አብሮ የኢንሱሊን መጠናቸው ይጨምራል ማለት ነው። ስለዚህ በጊዜ ሂደት ለሌሎች ህመሞች በተለይ ደግሞ ለሁለተኛው አይነት የስኳር ህመም የመጋለጥ እድሉ በጣም ሰፊ ነው ማለት ነው። ሶስተኛው ደግሞ የተለያዩ የ metabolic syndrome የምንላቸው ችግሮች ተጋላጭ ይሆናል። እነዚህ የምንላቸው ችግሮች በነገራችን ላይ ከምግብ የመቃጠል ሂደት ጋር በተገናኘ የሚከሰቱ የህመም አይነቶች ናቸው። በተለይ እንደ ስኳር ህመም፣ በሆድ ዙሪያ የሚጨምር የቅባት ወይም ደግሞ የ fat መጠን እንዲሁም ደግሞ የክብደት መጨመር እንዲሁም የኮሌስትሮል ህመም፣ ስትሮክ፣ የልብ ህመሞች እነዚህ በአብዛኛው ከ metabolic syndrome ጋር ይገናኛሉ። ምግብን በስነስርዓት ወይም ደግሞ በሚፈለገው መጠን አቃጥሎ የሚፈለገውን ውጤት አለማስገኘት የሚያመጣቸው የህመም አይነቶች ናቸው። ስለዚህ በቀላሉ እንደዚህ አይነት ህመሞች ሊገጥመው ይችላል ማለት ነው። አራተኛው ደግሞ እንቅልፍ የመረበሽ ሁኔታ ነው። በነገራችን ላይ አርፍዶ የሚበሉ ወይም ደግሞ ማታ ከመሸ በኋላ ስለ ራባቸው የሚበሉ ሰዎች ከማይበሉ ሰዎች ወይም ደግሞ ራታቸውን በጊዜ ከሚበሉ ሰዎች አንጻር ሲታይ የሚተኙት የእንቅልፍ መጠን እንዲሁም ደግሞ quality ው በጣም ልዩነት አለው። ከዚህ ጋር በተገናኘ ታዲያ አንድ ሰው የእንቅልፍ መጠኑ ወይም ደግሞ የእንቅልፍ quality ው ሲቀንስ cortisol የተሰኘ ሆርሞን በደም ውስጥ ይለቀቃል። ይህ ሆርሞን ታዲያ ከ stress ጋር ወይም ደግሞ ከጭንቀት ጋር የተገናኘ ነው። ሰውነት ሲጨነቅ ወይም ደግሞ እረፍት ሳያገኝ ሲቀር ይህንን ሆርሞን ይለቃል። ይሄ ሆርሞን ተለቀቀ ማለት ታዲያ ሰዎች በቀላሉ ክብደት እንዲጨምሩ ወይም ደግሞ በጊዜ ሂደት ከዚህ ክብደት ጋር በተገናኘ የስኳር ህመም በተለይ ደግሞ ሁለተኛው አይነት የስኳር ህመም እንዲከሰትባቸው በቀላሉ ሊጋለጡ ይችላሉ። ከዚህ ጋር በተገናኘ ታዲያ አብሮ ከክብደት ጋር የሚከሰቱ ህመሞች ሊመጡ ይችላሉ። እንደ ኮሌስትሮል ህመም አይነት፣ ስትሮክ አይነት፣ የልብ ህመሞች እንዲሁም የደም ግፊት ተጠቃሾች ናቸው። አምስተኛውና የመጨረሻው ደግሞ በስራ ሁኔታቸው ወይም ደግሞ በስራ ቦታቸው ላይ ውጤታማ አለመሆንን ነው። በነገራችን ላይ አርፍዶ የሚበሉ ወይም ደግሞ ማታ ከመሸ ምግብ የሚበሉ ሰዎች አንደኛ የእንቅልፍ ሁኔታቸው ጥሩ አይሆንም። ስለዚህ ሰውነታቸው አያርፍም ማለት ነው። ሰውነታቸው refreshed ሳይሆን ወይም ደግሞ በደንብ ሳይነቃቃ ይነቁና ወደ ስራ ይገባሉ። ከዚህ ጋር በተገናኘ ታዲያ የስራ ውጤታማነታቸው በጣም የተወሰነ ነው። እንዲሁም ደግሞ በተለይ ደግሞ እነዚህ ማታ የሚበሉ ምግቦች ጤናማ ካልሆኑ ጠዋት የራስ ምታት እንዲሁም ደግሞ የተለያዩ የሆድ ቁርጠት ቀላሉ ሊገጥማቸው ይችላል። ከዚህ ጋር በተያያዘ ታዲያ የስራቸው ሁኔታ ውጤታማ የመሆን እድሉ በጣም አናሳ ነው ማለት ነው። ዝግጅቴ እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አዳዲስ ቪዲዮዎችን ስጭን እንዲደርሳችሁ ከፈለጋችሁ የደወል ምልክቷን መጫን አትዘንጉ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።